ትዳርን ፈልጋ የራቀባት እንስት ክፍል 1። እንደ ማንኛውም ሰው ጥሩ ትዳር እንዲኖራት ከፍተኛ ጉጉት ስለነበራት እህታችን ላውራችሁ ነው። መድረኩን ለባለ ታሪኳ ልልቀቅና ከአፍታ ቆይታ በኋላ ተመልሰን እንገናኛለን። እህታችን መቀጠል ትችያለሽ። በግብጽ ዋና ከተማ ካይሮ ከሚገኝ አንድ ከፍተኛ የትምህርት ተቋም በከፍተኛ ማዕረግ ከተመረቁ ተማሪዎች መካከል አንዷ ነኝ። ወደ ስራው ዓለም ከመቀላቀሌ በፊት ከተለያዩ አካባቢዎች የትዳር ጥያቄዎች ጎርፉልኝ ነበር። ግና እያንዳንዱን ጥያቄ በሰከነ መንፈስ ሳጤነው የሚበጀኝ ሆኖ አላገኘሁትም። ወደ ስራው ዓለም ገባሁ። ስራዬ ውጥረት የበዛበት ነበር። ፋትራ የማይሰጥ ስራ፣ ስጋዊም ሆነ መንፈሳዊ ፍላጎቴን በወጉ ማጣጣም የምችልበት እድል ያጣሁበት ስራ ነው። ጊዜው ነጎደ፣ እድሜም ጨመረ። የትዳር ጥያቄዎችም እንደወትሮ አልሆኑም። ከዩኒቨርሲቲ ስመረቅ እድሜ በ20ዎቹ የመጀመሪያ የነበርኩ ልጅ ዛሬ 34 ዓመት ሆኖኛል። በዚህ እድሜ እርከን ላይ ሁኜ ትዳር አለመያዜን ሳስበው ያኔ ይቀርቡልኝ ከነበሩት ትዳር ጥያቄዎች መካከል የትኛው ይሻል ነበር እያልኩ በሀሳብ ስሌት ውስጥ ገባሁ። የብቸኝነት ስሜት ይሰማኝ ገባ። ስለ መጪው በማሰብ አሁን ላይ እረበሻለሁ። ውስጤ ይቆስላል። የተስፋ ጭላንጭል የምመለከትበት ቀዳዳ ያጣሁ እየመሰለኝ እበጠበጣለሁ። ጨቅላ ሕፃናት ስመለከት የኔ በሆኑ በሚያሰኝ ምኞት ራሴን ሩቅ ተሻግሬ ያገኘዋለሁ። ጥንዶች በየጎዳናው ሲጓዙ የኔ ጉዞ መቼ ይሆን እያልኩ ጥያቄውን ራሴን ለራሴ አቀርባለሁ። ከውስጤ ያንቺም አንድ ቀን ይሆናል የሚል ድምጽ ይስተጋባል። ለማጽናናት ይሆን የምር ባላውቅም ይህን የብቸኝነት ድባብ ሊያጠፋ ያለ አንድ ወጣት እያዳነኝ መሆኑን አልተገነዘብኩም ነበር። እድሜው ከእኔ በ2 ዓመት ይበልጣል። 36 ዓመቱ መሆኑ ነው። ራሱም እንደኔ የስራ ሁኔታ አስቸጋሪ ነበር። እረፍት ብርቁ ነው። ልጁ የትዳር ጥያቄ አቀረበልኝ። ይህን ወርቃማ እድል ማማከን መጪ ዘመኔን በሙሉ የትካዜ ቀንበር ተሸክሜ ለመኖር የመፍቀድ ያህል ቆጠርኩት። የልጁን ጥያቄ በክብር ተቀበልኩ። ኢስላማዊ ሸሪዓ በማይጻረር መልኩ የሁለታችንም ወገኖች በአካል ባሉበት ቃል ኪዳን እንድፈጽም ወሰንን። ጮኛዬ ሊሆን ያሰበው ወጣት ቃል ኪዳኑን እንድፈጽም ሁለት ጉርድ ፎቶዎችን እንዳመጣ መልእክት ላከብኝ። ፎቶግራፎችን ላኩለት። ከ2 ቀናት በኋላ የልጁ እናት አስቸኳይ እንደሚፈልጉኝ በስልክ ነገሩኝ። ተገናኘን። በእጃቸው ከያዙት ጥቁር የእጅ ቦርሳ ውስጥ የኔን ፎቶግራፍ ያለበት መታወቂያ አውጥተው አሳዩኝ። ለመሆኑ መታወቂያሽ ላይ የሰፈረው እርሜ በስህተት ነው ወይስ ምንድን ነው ብለው ጠየቁኝ። ኧረ ትክክል ነው፣ ኧረ ትክክል ነው፣ እርሜ ነው አልኳቸው። ታዲያ 40 ዓመት ሆኖሻል አይደል እንዴ ብለው ቅስሜን የሚሰብር ጥያቄ ጠየቁኝ። ኧረ ማማ ገና 34 ዓመቴ ነው አልኳቸው። እባክሽ ነው 34 እና 40 ዓመት ምን ልዩነት አለው? አንቺ እድሜሽ ከ34 ዓመት በላይ ነው። ዘርሽን የመተካት እድል መንምኗል። እኔ ደግሞ የልጄን ልጅ ተመልክቼ መሳምሻለሁ አሉ። እናቱ ይብለጥ እየጋሉ መጡ። የደም ጋናቸው ተወጣጠረ። መረጋጋት አልቻሉም። በልጃቸውና በእኔ መካከል የሚመሰረት ትዳር ከሚኖር ራሳቸውን ማጥፋት የሚቀላቸው አይነት ነገር አሮጊት ሆኑብኝ።
ምንም ሳልናገር ከቤት ወጣሁ። ከዚያ በኋላ ያሳለፍኳቸው 6 ወራት መራራ ነበሩ። ውስጤ ተበጠሰ፣ ተስፋዬ ተመናመነ፣ የመኖር ትርጉም ጣዕም አልባ ሆነብኝ። የትዳር አጋር ይሆናል ብዬ ያሰብኩት ልጅ በወላጅ እናቱ ጋሬጣነት ህልሜ ተቀደደ። የመንፈስ ስብራቴን ለመጠገን ታገልኩ። ከወደኩበት ለመነሳት ተጣጣርኩ። ሕይወቴን ከሻን የተስፋ ምንጯ የማይደርቅ መሆኑን አስተምራኛለች። ከሰፊዋ ምንጯ ተስፋ መቅዳት እንዳለብኝ አመንኩ። ከተቀመጥኩበት ተነሳሁ። አዲስ የተስፋ ኃይል ሰነኩ። ረመጥ የነበረው ሕይወቴን ሊያሳካልኝ የሚችል ውሳኔ ወሰንኩ። ኡምራ ለማድረግ የአልቃሾች ጸሎት በተለየ መልኩ ከሚሰማበት ቅዱስ ከተማ መካ ከአዛውንት አባቴ ጋር አመራሁ። ውስጤ የተቀመጠውን እሳት ላቀዘቅዝ ተዘጋጀሁ። ለፈጣሪ ብሶቴን ላዋየው ጓጓሁ። ምኞቴ ተሳክቶ መካ ለመዘየር በቃሁ። በዚያ ቅዱስ መሬት የምር አለቀስኩ። መላ አካላቴ ተርገፈገፈ። ፈጣሪዬ መልካሙን እንድሻለኝ ተማጸንኩት። እየየ ብዬ እያለቀስኩ ጎተጎትኩት። ለሶላት ቆምኩ። ሶላቴን እንደጨረስኩ ስሜቴን በሚገዛ መረዋ ድምጽ የአላህን ቃል የምትቀራ ሴት ልጅ በቅርብ ርቀት ተመለከትኩ። የሚከተለውን የቁርአን አንቀጽ እየደጋገመች ታነብ ነበር። አላህ ላንተ የለገሰው ችሮታ እጅግ ታላቅ ነው። እንባዬ ከበርሜል ሞልቶ የሚፈስ ውሃ እስከሚመስል አነባሁ። ከለቅሶ የነቃሁት እንባዬ ልብሴን ሰርስሮ በመቀዝቀዝ ሰውነቴን ያራሰኝ ጊዜ ነው። ይህች ልጅ እየደጋገመች የምታነባው አንቀጽ ለቅሶዬ ፋትራ የሚሰጥ አልነበረም። ራሷ ቁርአኑ እየደጋገመች ባነበበች ቁጥር እምባዬ በአንቀጹ ፊደላት ልክ ተመጥነው የሚዘንቡ ይመስላሉ። ራሷም ቁርአኑን ታፈሰዋለች። እኔም እምባዬን አነባዋለሁ። የሚከተለውን የቁርአን አንቀጽ በድጋሜ ለጆሮዬ መጥና ላከችው። ልቦናዬም በወጉ ተቀብሎት አይኖቼ የእንባ ቋጠሯቸውን እንዲፈቱ አስገደዳቸው። ወደፊት ጌታ በርካታ ጸጋዎችን ይለግሳል፣ በስጦታውም ትረካለህ። ነፍሴ በእጁ በሆነችው ጌታ እምላለሁ። እነኛን አንቀጽ ለመጀመሪያ ጊዜ የሰማኋቸው እስኪመስለኝ ድረስ እምባዬ መገደብ ተስኖኝ ተንሰቀሰቅኩ። ነፍሴ ሰላሟን አገኘች፣ በጣሙን ተረጋጋች። በወቅቱ በውስጤ የሰፈነውን የደስታ ስሜት ለመለካት መለኪያ አጣሁ። በቃ ወደፊት የፈለኩት ነገር እንኳ ባይሳካ ያ ስሜቴ በራሱ የፈለኩት ነገር ካገኘሁ በላይ አይነት ስሜት ፈጠረብኝ። የኡምራ ጊዜን አጠናቀቅኩ። በኋላ ወደ ካይሮ ለመመለስ ተዘጋጀሁ። አሁን ወደ ካይሮ የሚበረው አውሮፕላን ውስጥ ነው ያለነው።
በግራ ትከሻዬ ፊት ለፊት ከሚገኘው ወንበር ላይ ግርማ ሞገስ የተላበሰ ወጣት ቁጭ ብሏል። እርጋታው ያስቀናል። እኔ ሰርቄ ብመለከተውም እራሱ አላየኝም። አሁን አውሮፕላኑ አይሮ ከሚገኘው የአየር ማረፊያ ደርሷል። ወረድን። የአየር ማረፊያው እንግዳ መጠባበቂያ አካባቢ የጓደኛዬ ባለቤት ቆሟል። ለምን እንደመጣ ጠየቅኩት። እኔ በመጣሁበት አየር ውስጥ ያለ ጓደኛው እየጠበቀ መሆኑን ነገረኝ። ውይይታችንን ሳንቋጭ የሚጠብቀው ጓደኛው ብቅ አለ። በአየር ላይ ሳለን በግራ ትከሻው ፊት ለፊት የነበረው ወጣት ነው። በሉ ደህና ዋሉ ብዬ የአባቴን እጅ በመያዝ ወደ ቤት ተጓዝን። ልብሶችን ቀይሬ ገና አረፍ ከማለቴ ስልኬ ጮኸ። ጓደኛዬ ነች የደወለችው። የባለቤቴ ጓደኛ። በሁኔታሽ ደስ ብሎኛል። እኔ ቤት ውስጥ ነኝ። ሊመለከትሽ ይፈልጋል። መልካም ነገር በጊዜ ማድረጉ ጥሩ ነው አለችኝ። ልቤ እሳት ላይ እንዴት ተጣደ ቡና ተንበቀበቀች። ደረቴን ሰንጥቃ ለመብረር ቃጣት። ድንገተኛው ብስራት በስልኬ የተጠናቀቀ ያህል ተሰማኝ። ደንግጬ የቆምኩበት ቦታ ጉዳዩ በስልኬ የተጠናቀቀ ያህል ተሰማኝ። አባቴን አማከርኩት። ራሱም አበረታታኝ። አይዞሽ፣ የአላህ ውሳኔ ከመሆኑ የሚገታው አንዳች ነገር የለም። በይ አሁኑ ጓደኛሽ ቤት ሂጂ አለኝ። ኢንሻአላህ ይቀጥላል።